ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? በያላችሁበት ሰላም፣ ፍቅር፣ ጤና፣ ደስታ እየተመኘሁላችሁ ዛሬ ደግሞ ከች ብያለሁ በአዲስ ቪዲዮ። ለማታውቁኝ መቅደስ ዩቲዩብ ነኝ። Subscribe በማድረግ ቤተሰቡን ይሁኑ ላለው እንዲሁም የደወል ምልክቷን ተጫኑ። ዛሬ ደግሞ ለየት ያለ ቪዲዮ ነው ማለት ነው ይዤ የመጣሁት። በጣም ለእናንተ አስፈላጊና ጠቃሚ የሆነ ቪዲዮ ነው። ቪዲዮውን እስከ መጨረሻው ተከታተሉት ማለት ነው። ዛሬ የጸጉር treatment ነው ማሳያችሁ ማለት ነው። ለጸጉር እድገት፣ ጸጉር እየተነቃቀለ ላስቸገራችሁ፣ ጸጉር ለሳሳባችሁ ማለት ነው። በጣም ጠቃሚ ውህድ እኔ እየተጠቀምኩት በጣም እየተጠቀምኩበትና በቃ ምን ብዬ ልንገራችሁ ውጤት ያገኘሁበትና ጥሩ ነው ብዬ ያልኩት ውህድ ነው ለእናንተ ዛሬ ያመጣሁላችሁ። እዚህ ጋር የበቆሎ ዘይት አለኝ። እዚህ ጋር ደግሞ ጥቁር አዝሙድ አለኝ እንደምታዩት። ጥቁር አዝሙድ እንደምታውቁት በጣም ለጸጉር በጣም ቆንጆ ነው። ዘይቱም አለ። ይሄ ግን እኔ ዘይቱን ሳይሆን የምጠቀመው በፍሬው ነው ማለት ነው። ተከታተሉኝ። እዚህ ጋር ደግሞ አብሽ አለኝ ማለት ነው። ያልተፈጨ አብሽ አለኝ እንደምታዩት። እዚህ ጋር ደግሞ ሚስማር አለኝ። እዚህ ጋር ወረግ አለኝ፣ ቀረፋ አለኝ፣ ነጭ ሽንኩርት እንዲሁም ደግሞ ዝንጅብል ማለት ነው። እኔ እንደዚህ ገሽ እንትን ልጬ አዘጋጅቻቸዋለሁ። አሁን ጥቁር አዝሙዱንና አብሹን ደግሞ በአንድ ላይ እፈጨዋለሁ ማለት ነው። ስፈጨው ግን በደንብ ማድቀቅ የለብኝም። ሽርክት አድርጌ ነው መፍጨት ያለብኝ ማለት ነው። በጣም ማድቀቅ የለብኝም። አሁን እንዴት እንደምሰራው ተከታተሉኝ ማለት ነው። በጣም መድቀቅ የለበትም። እንደምታዩት እኔ አሁን ይሄ በጣም አላደቀኩትም። በቃ ግርድፍ ግርድፍ አድርጌ ነው የተውኩት ማለት ነው። በጣም ዱቄት መሆን የለበትም። በዚህ መልኩ ተዘጋጅቷል ማለት ነው። ይሄ አሁን አብሽ ነው። እኔ በዛ ያለ ስለምሰራ ነው ያበዛሁት። እናንተ ደግሞ ይህን ያህል መጠቀም የለባችሁም። እንደ እንትናችሁ ቀንሳችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር አሁን ሽንኩርቱንና ዝንጅብሉን ገሽሬ በአንድ ላይ በመብሸራ ቦሽሩት እንደዚህ አስቀምጨዋለሁ ማለት ነው። በአንድ ላይ አደባልቄዋለሁ። ቅድም ልጨን ያሳዩዋችሁ፣ አሁን ደግሞ ተገሽሯል ማለት ነው። በቡረሹ እንትኑ ነው ገሽሬ ነው። እዚህ ጋር እንግዲህ እንደምታውቁት ሚስማር አለኝ፣ እንዲሁም ደግሞ ቀረፋ ወረግ ያሳዩዋችሁ። አሁን ይህንን ምን እናደርገዋለን መሰላችሁ? ቪዲዮን እስከ መጨረሻው መከታተል አለባችሁ ማለት ነው። ይህን ቪዲዮ እንትን ውህድ ለመስራት ቪዲዮውን ጫፉን ብቻ ሳይሆን እስከ መጨረሻው መከታተል ግድ ይላችኋል ማለት ነው። አሁን እንግዲህ ይህንን ዘይት ቅድም ያሳየኋችሁ ዘይት አለ፣ ይኸው እንዲህ አይነት ድስት አዘጋጃለሁ ማለት ነው። ይህን የምታዩትን እንግዲህ ዘይት ወደ ድስት የገለብጠዋለሁ ማለት ነው። በነገራችን ለጸጉር በጣም ጠቃሚ ውህድ ነው። ሁላችሁም ተጠቀሙት። ምንም ኬሚካል ነገር የለውም። ለጸጉር የሚጎዳ ነገር የለውም። አሁን እኔ ይህን ሁሉ ዘይቱን ሙሉን ነው የምሰራው፣ ምክንያቱም የምንጠቀመው ብዙዎች ስለሆነ ማለት ነው። እናንተ ግን እንደሚበቃችሁ አድርጋችሁ ትንሽዬ መስራት ትችላላችሁ ማለት ነው። አሁን እኔ ይህንን ሰርቼ ሁልጊዜ መስራት ስለማልፈልግ አንዴ ሰርቼ ነው የማስቀምጠው ማለት ነው። ስለዚህ አሁን እኔ ይህንን ሁሉንም ነው የምሰራው ማለት ነው። እናንተ ግን ቀንሳችሁ እንደሚበቃችሁ አድርጋችሁ ትንሽ መስራት ትችላላችሁ ማለት ነው። እንግዲህ በዚህ መልኩ ይኸው አሁን ይህንን እሳት ላይ እንጥደዋለን ማለት ነው። እና እነዚህን እንደምታቸው የተዘጋጁትን ግብአቶች እያያችኋቸው ነው። አሁን ይህንን ዘይቴን ከእሳት ላይ ጥዳለው። እሳቱን በደንብ መቀነስ አለብን ማለት ነው። በጣም እንትኑን መጨመር የለብንም። ቅንስ አድርገን በትንሽ እሳት ለሰስ ባለ እሳት ነው ዘይቱ እንትን ማለት ያለበት፣ በጣም እንዳይፈላብን ማለት ነው። ምክንያቱም እነዚህን ውህዶች እንደዚህ አብረን ሁላቸውንም ስለምንጨምራቸው በዚህ መልኩ እንጨምራቸዋለን። ቅርንፉዱንም ወረቁንም እንዲሁም ደግሞ ዝንጅብሉን፣ ነጭ ሽንኩርቱን ሁሉን በአንድ ላይ እንዲህ እናደበላልቀዋለን ማለት ነው። የፈጨነውንም ጥቁር አዝሙድ ከእንትን ጋር ከአብሹ ጋር ሁሉንም በቃ እንደዚህ እናድርግና እሳቱን ግን እንዳልኳችሁ መብዛት የለበትም። ቀስ ብሎ ነው መብሰል ያለበት ማለት ነው። አንደኛ ዘይቱ በጣም ከሞቀባችሁ ምሳሌ ስትጨምሩ የሆነ በጣም የመፈናጠር እንትን ይኖረዋል። ስለዚህ በጥንቃቄ ማለት ነው። ዘይቱ ሲጀመር እሳቱ መብዛት የለበትም። ቅንስ አድርጋችሁ ነው እንትን ማለት ያለባችሁ ማለት ነው። እንደዚህ አድርጋችሁ ታማስሉታላችሁ ማለት ነው። በአንድ ላይ ታደባልቁታላችሁ። በዚህ መልኩ እንደምታዩት እውነት ለጸጉር በጣም አሪፍ ነው። ለሚነቃቀል ጸጉር በጣም ጠቃሚ ጠቃሚ ውህድ ማለት ውህድ ነው። እንዲሁም ለጸጉር እድገትም ለጸጉር ብዛት በጣም ቆንጆ ውህድ ነው ማለት ነው። እኔ የሚገርማችሁ በቅርብ ነው መጠቀም የጀመርኩት። በጣም ግን አሪፍ ነው። ስለዚህ በዚህ መልኩ ይኸው በጣም እየፈላ ነው። አሁን እንዲያውም ጨምሬ ነው እሳት። እናንተ ግን በደንብ በጣም ቀንሱ፣ አታብዙት እሳቱን ማለት ነው። ይሄው እንግዲህ በዚህ መልኩ ልክ እንደ ነጥር ቅቤ ነው። በነገራችሁ ግን አሁን የምታዩት ሁሉ በኋላ ሲቀዘቅዝ ይወርዳል። አሁን ውድ ቤተሰቦች እንግዲህ እዚህ ደርሰናል። አሁን አውጥቼው በርዷል። እንግዲህ ይዩት እንዴት እንደወረደ። አሁን ያ ቅድም ላይ ያያችሁት እየፈላ እንዴት ነበር? ያ ሁሉ ከላይ ነበር አይደል? አሁን ግን እንዴት ነው ንጥር ቅቤ ሲነጠር እንዴት ነው ከታች አይደለ የሚወርደው እንትኑ። አሁን ይሄ ደግሞ ልክ እንደዛ ነው። አሁን ይሄ የምታዩት ከላይ ወረጋዎቹ ብቻ ናቸው እንጂ ሌላው አሁን ከታች ነው ሂዶ በቃ ረግቷል ከታች እንደምታዩት ነው የቻናል ቤተሰቦች። አሁን እንግዲህ ደግሞ በሰፋያ እናሰፋዋለን ማለት ነው። ይሄው በዚህ ሰፋያ እንዲህ አይነት ነገር ማስፈፍ ነው። በቃ ማጥለል አጥልሉት። አሁን እኔ አጥልዬ ጨርሻለሁ። መልሼ ወደ ቅድሙ ወደ ዘይቱ እቃ ነው የምመልሰው። ምክንያቱም ሙሉውን ስለሆነ እኔ ያዘጋጀሁት ሌላ እቃ ስለማይበቃኝ መልሼ ወደዛው እቃ ነው የምድወለው። ከዛ በኋላ እኔ በምፈልግበት ሰዓት በትንንሽዬ እቃዎች እየቀነስን እንጠቀማለን ማለት ነው። ስለዚህ እኔ ሙሉን ነው እያዘጋጀሁት፣ እናንተ ግን ቀንሳችሁ እንደሚበቃችሁ አድርጋችሁ ማዘጋጀት ትችላላችሁ። ሁልጊዜም በቃ ዛሬ በምትጠቀሙበት ሰዓት ለዛሬ ማዘጋጀት ትችላላችሁ። አሁን ግን ሁሌ ማዘጋጀት ስለማልችል ነው። አሁን በትንሽዬ እቃ እየከፈልን ደግሞ ጸጉራችን እንዴት እንቀባዋለን ማለት ነው የሚለውን ደግሞ እናያለን ማለት ነው። ልክ እኔ አሁን ቅድም ላይ ያዘጋጀሁትን ዘይት ልክ በእንደዚህ አይነት ነገር እንግዲህ በየቤታችሁ ባላችሁ ነገር መጠቀም ትችላላችሁ። አሁን ምሳሌ እኔ እንግዲህ በዚህ ነው የምጠቀመው። ከላይ ይሄ ክፍት ነው አያችኋት፣ ይቺ ጫፏ ላይ ክፍት ናት። ስለዚህ በእጅ መንካት አይጠበቅብኝም ማለት ነው። ዘይቱን ጸጉሬ እንደዚህ መሀሉን ክፍል እያደረግኩኝ በዚህ ነው እኔ የምቀባው ማለት ነው። እናንተ ደግሞ በቃ በቤታችሁ ባገኛችሁት አሉ ብዙ ሱቅ ላይ የዘይት እንደዚህ መቀቢያ የሚሆኑ ብዙ እንትኖች እንደ ቡርሽ ነገር ልክ እንደ ማበጠሪያ ያላቸው ጫፋቸው ላይ ልክ እንደዚ አይነትም አሉ። ግን በቃ በፈለጋችሁ በእጃችሁ መቀባት ትችላላችሁ። ዋናው ነገር ግን ምንድን ነው እዚህ ላይ ዋናውና ዋናው ነገር ዘይቱን ብቻ ራሳችን ላይ መቀባቱ አይደለም። ውጤት የሚያመጣው እሱ አይደለም በነገራችን ማለት ነው። እሱ ሳይሆን እሱ እንዳለ ሆኖ ደግሞ ጸጉራችን ይህን ተቀብተን ለ5 ደቂቃ ደግሞ ጸጉራችን በደንብ አድርገን መሳጅ ማድረግ አለብን ውድ ቤተሰቦች ማለት ነው። ምክንያቱም ጸጉራችን እንደዛ ካልሆነ ዝም ብለን ቀብተን ከላይ ነካ ነካ አድርገን ከተሆነው ምንም ለውጥ ላናይበት እንችላለን። ግን ሁሉንም መቀባት አለብን። ውድ የቻናል ቤተሰቦች በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።